ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። መንግስት በማህበረሰቡ ዘንድ እምነት ሳይገነባ ሀገራዊ ምክክርም ሆነ የሽግግር ፍትህ ፋይዳ አይኖራቸውም ተባለ። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ልማትን እያፋጠነ በመሆኑ የኑሮ ውድነትን መቆጣጠር በጣም ፈታኝ እንደሆነበት ገለጹ። ኢትዮጵያ ውስጥ መፈንቅለ መንግስት አይሳካም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የከበረ ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና ወጃችን ነው። በዛሬው መሰናዷችን 36ኛውን የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ የተመለከቱ መረጃዎችን ጨምሮ በሀገራችን የተሰሙ አበይት ጉዳዮችን ወደ እናንተ የምናደርስ ይሆናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚ ዜናችን አለፍን። መንግስት በማህበረሰቡ ዘንድ እምነት ሳይገነባ ሀገራዊ ምክክርም ሆነ የሽግግር ፍትህ ፋይዳ አይኖራቸውም ተባለ። በህዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ ጠቅላይ ሚኒስትሩ በሀገሪቱ ውስጥ ስላሉ ግጭቶችና ስለታሰሩ የፖለቲከኛ እስረኞች ጥያቄ ቀርቦላቸዋል። ጽዮን ለይኩን ተከታዩን ዘገባ አዘጋጅታለች።
የሕዝብ ተወካዮች ምክር ቤት ባካሄደው 36ኛ መደበኛ ስብሰባው ላይ ከምክር ቤት አባላት ጥያቄዎች ተነስተው ጠቅላይ ሚኒስትሩ ምላሽ ከሰጡባቸው ጉዳዮች መካከል በሀገሪቱ ውስጥ እየተካሄዱ ስላሉ ግጭቶችና የግጭት ሰለባ ስለሆኑ አካላት እንዲሁም ስለ ፖለቲካ እስረኞች የአብን ፓርቲ አመራርና የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ አበባው ደሳለው ለጠቅላይ ሚኒስትር አብይ አህመድ የሰነዘሯቸው ጥያቄዎች ይገኙበታል። የምክር ቤት አባሉ ካነሷቸው ጥያቄዎች መካከል በሀገር ውስጥና በዓለም አቀፍ ደረጃ ያሉ የሰብአዊ መብት ተቋማት ደጋግመው ሲያነሱ የከረሙትን በኢትዮጵያ ውስጥ ግጭቶችን ተገን በማድረግ የሚፈጸሙ የሰብአዊ መብት ጥሰቶችን የሚመለከት ነው። አቶ አበባው የአስቸኳይ ጊዜ አዋጅን ተገን በማድረግ ላለፉት 10 ወራት በአማራ ክልል በመንግስት ኃይሎች የጅምላ ግድያና የሰብአዊ መብት ጥሰቶች ሲፈጸሙ መቆየታቸውን አንስተው መንግስት ለሕዝቡ ያለውን ተአማኒነት ሳያረጋግጥ የሽግግር ፍትህ ወይንም ሀገራዊ ምክክር ምን ፋይዳ ይኖረዋል የሚል ጥያቄ ለጠቅላይ ሚኒስትሩ ሰንዝረዋል።
የመንግስት ኃላፊዎች በተለያየ ጊዜያት በተደጋጋሚ ስለ ሀገራዊ ምክክርና ስለ ሽግግር ፍትህ ሲያነሱ ይደመጣል። ነገር ግን ከሀገራዊ ምክክርና ከሽግግር ፍትህ በፊት መቅደም ያለባቸው ነገሮች አሉ ብለን እናምናለን። መንግስት በህዝቡ ዘንድ እምነት አልገነባም ብለን እናስባለን። ይህም የሚገናኘው ከሰብአዊ መብት ጥሰት ጋር የተገናኘ ነው። ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል። ከእነዚህ ውስጥም አንደኛው ጅምላ ግድያ ነው። በሰብአዊ ዜጎች ላይ፣ በሰላማዊ ዜጎች ላይ፣ ባልታጠቁ ዜጎች ላይ ጅምላ ግድያ ተፈጽሟል በበርካታ የአማራ ክልል ከተሞች።
የምክር ቤት አባሉ አክለውም ለውጡ ስህተት ፈጽሟል ብለው በመጠየቃቸው ብቻ ለእስር ተዳርገዋል ስላሏቸው የፖለቲካ እስረኞችም መንግስት ምላሽ እንዲሰጥበት ጠይቀዋል።
በፖለቲካ አመለካከት ልዩነት ምክንያት በርካታ ፖለቲከኞች የምክር ቤት አባላትን ጨምሮ ታስረዋል። ጋዜጠኞች፣ አንቂዎች፣ በአጠቃላይ ዜጎች በማንነታቸው ምክንያት በተለይ በአማራ ክልል ደግሞ አማራዎች በጅምላ ለወራት በስር እየማቀቁ ይገኛሉ። አጋሚ የተገለጸው የምክር ቤት አባላችን አቶ ክርስቲያን ታደለ የመንግስት ውጭ አስተዳደር ቋሚ ኮሚቴ ሰብሳቢ ሆኖ መንግስትን ከምዝበራ ያዳነ፣ በሰላማዊ ትግል በእጅጉ የሚያምን ሰው ነው። እንግዲህ አንድ ዓመት ለሚሞላ ጊዜ እየማቀቀ ያለው በስር። ሌሎቹ ከለውጡ ጋር ከእርስዎ ጋር አብረው የሰሩ እንዳነ አቶ ዮሐንስ ቧያሌው፣ ዶክተር ካሳ ተሻገርና አቶ ታዬ ደንደአ ያሉም ለውጡ ስህተት ፈጽሟል፣ በትክክለኛ ጎዳና እየሄደ አይደለም ብለው ስለሞገቱ ብቻ እንዲሁ ለወራት ታስረው ይገኛሉ።
ጠቅላይ ሚኒስትሩ የምክር ቤት አባል ለሆኑት አቶ አበባው ደሳለው ጥያቄዎች የሰጡት ምላሽ የብልጽግና መንግስት አሁንም የሽግግር ፍትህንና የሀገራዊ ምክክር ኮሚሽንን አይነተኛ እንደሌለው አማራጭ መያዙን የሚያመላክት ነው። ጠቅላዩ ህዝቡ እምነት አጥቷል ብላችሁ የምትጠይቁት ህዝቡን ከኛ በላይ ታውቁታላችሁ ወይ የሚል ምላሽ ሲሰጡም ተሰምቷል።
የመጀመሪያው ነባር ችግር ለፖለቲካው፣ ለታሪኩ፣ ለማህበራዊ ችግር ለውጡ መፍትሄ ብሎ ይህም ፓርላማ አጽድቆት የቀረበው ነገር አንደኛው ሀገራዊ ምክክር ነው። ከጠመንጃ ወደ ጠረጴዛ እንሂድ፣ ኤርትራም ያላችሁ፣ ኬንያም ያላችሁ፣ አሜሪካም ያላችሁ ኑ ብለን እኮ እዚሁ ቤት ነው ጥሪ ያቀረብነው። በሰላም ያ ሁሉ መጥቶ አይ የመጣሁት የተጋበዝኩት የመሰለኝ 4 ኪሎ ነው፣ ያ ካልሆነማ ጫካ አሉ እንጂ ለውጡ ጋብዟል። ስንለምን የደከምን ይመስላቸውና ያስቸግራሉ። አሁን ችግር የሁለት ነገር ነው። ስትለምኑ ይቅር እንነጋገር፣ አይ ደካማ ስለሆኑ ነው ይላል። ሶስት ክላሽ ይዘው ውር ውር ሲሉ 4 ኪሎ ይታያቸዋል። ትንሽ መንገድ ሲጓዙ ካለነሱ ጀግና የለም፣ አርበኛ የለም። ትንሽ ሲቆነጠጡ ደግሞ genocide ነው። አንተ ስትገል genocide ካልሆነ እኔ ስገል genocide ሊሆን አይችልም። መግደል መተው ነው መፍትሄው።
ጠቅላይ ሚኒስትር አብይ ከዚህ ቀደም በምክር ቤት አባልነት ላይ የነበሩትን እነ አቶ ክርስቲያን ታደለንና ሌሎች የፖለቲካ እስረኞችን እንዲሁም በብልጽግና ፓርቲ ውስጥ ቁልፍ ሚና የነበራቸውን አቶ ታዬ ደንደአን ጨምሮ የተለያዩ የህሊና እስረኞችን በተመለከተ ለቀረቡላቸው ጥያቄ ምላሽ ሰጥተዋል።
የታሰሩ ግለሰቦች በሚመለከት በሁለት መንገድ ማየት ጥሩ ነው። ለምሳሌ ከዚህ ፓርላማ የታሰሩት ወንድማችን ሁሉም ተቃዋሚ የሚታሰር ከሆነ ጠያቄ ለምን አልታሰሩም? ጠያቄ እኮ ተቀምጦ እየጠየቁኝ ነው። እዚህ እርስዎን የሚያስቀምጥ እሳቸውን የሚያሳስር ነገር ካለ difference አለ ማለት ነው። Difference ኡን ግን እኔ ዳኛ አይደለሁም። ወንጀለኛ ናቸው ጥፋተኛ ናቸው ልል አልችልም። የፍትህ ስርዓቱ አይቶ መርምሮ ፈትሾ ፍርድ ይስጥ። የግል ምኞትህ ያሉኝ እንደሆነ ግን እርስዎን እሳቸውን ከእርስዎ ጎን ተቀምጠው ባያቸው ደስታውን አልችልም። ግን ሁላችንም ማወቅ ያለብን የፓርላማ አባል መሆን፣ ጋዜጠኛ መሆን፣ ሚኒስተር መሆን፣ ማዕከላዊ ኮሚቴ መሆን ከወንጀልና ከጥፋት አይታደገንም። አለማጥፋት ነው የኔ ዋስትና፣ አለማጥፋት ነው።
በዛሬው የህዝብ ተወካዮች ምክር ቤት ውሎ ላይ ጠቅላይ ሚኒስትሩ ከህዝብ ተወካዮች ምክር ቤት አባላት ማህበራዊና ኢኮኖሚያዊ ጉዳዮችን በስፋት ተጠይቀው ምላሽ ሰጥተዋል።
ጠቅላይ ሚኒስትር አብይ አህመድ መንግስታቸው ልማትን እያፋጠነ በመሆኑ የኑሮ ውድነትን መቆጣጠር በጣም ፈታኝ እንደሆነበት ገለጹ። በርካታ በዓለም አቀፍ ተቋማት የሚሰሩ ኢትዮጵያዊ የፋይናንስ ባለሙያዎችን እንደ መፍትሄም እየተሰሩ ያሉ ልማቶችን እንዲገቱ ምክር እንዳቀረቡላቸው ጠቅላይ ሚኒስትሩ ገልጸዋል። ተጨማሪ ያለን። በዛሬ የሕዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ የምክር ቤቱ አባላት ጠቅላይ ሚኒስትር አብይ አህመድ ማብራሪያ ቢሰጡባቸው ያሏቸውን ጥያቄዎች አቅርበዋል። በኢኮኖሚው ዘርፍ ከቀረቡት ጥያቄዎች መካከልም የኑሮ ውድነቱ ወደ ከፋ ደረጃ በመድረሱ የኑሮ ውድነትንና የዋጋ ንረትን ከመቀነስ አኳያ እንዲሁም በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ሕይወት ለማሻሻል መንግስት ምን አቅዶ እየሰራ ነው የሚለው አንደኛው ነበር። በተጨማሪም የኢትዮጵያ አጠቃላይ የማክሮ ኢኮኖሚ ሁኔታ በዋና ዋና አመላካች ምን ደረጃ ላይ ነው? ማንኛውም የመንግስት አገልግሎት የሚገኘው በእጅ መንሻ ሆኗል። ታዲያ መንግስት ይህንን ለመፍታት ምን እየሰራ ነው? እንዲሁም በቅርቡ ከቀረበው የኦዲት ሪፖርት ጋር ተያይዞ ብዙ ተቋማት የሀብት ብክነት እየታየባቸው ነው። መንግስት ይህንን ከመፍታት አንጻር ምን እየሰራ ነው? የሚሉት በዋናነት የቀረቡ ጥያቄዎች ናቸው።
ክቡር ጠቅላይ ሚኒስትር፣ አጠቃላይ የሀገራችን የማክሮ ኢኮኖሚ ሁኔታዎች በዋና ዋና አመላካቾች በምን ደረጃ ላይ ናቸው? በተለይ የኑሮ ውድነት እየከፋ ነው። የዋጋ ንረት ማረጋጋት ደግሞ አልተቻለም። በዝቅተኛ ኑሮ ደረጃ ላይ ያለውን ማህበረሰብ እና የመንግስት ሰራተኛው መኖር አቅቶታል። መኖር የቅድሚያ ቅድሚያ ሊሰጠው የሚገባም ተግባር ነው። ስለሆነም እንደ መንግስት በቀጣይ ዓመታት ላይ እነኝህን ለመወጣት እንዲሁም ደግሞ የህዝባችን ጥያቄ ለመፍታት በምን ደረጃ ታቅዷል?
ሀገራችን ኢትዮጵያ በአሁኑ ወቅት የምትገኝበት የሙስና ችግር እጅግ በጣም አሳሳቢ ደረጃ ደርሷል። ለዚህም ጥሩ ማሳያ የሚሆነው የፌዴራል ዋና ኦዲት መስሪያ ቤት ያቀረበው የዘንድሮ ዓመት ሪፖርት መመልከት በቂ ነው። ሪፖርቱ እንዳጋለጠው ከፍተኛ የሆነ የሀገር ሀብት ብክነት እንዳለ በዝርዝር በማስረጃ አስደግፎ አቅርቦልናል። ብዙ ጥናቶች እንደሚያመለክቱት እና አንዳንድ ዓለም አቀፍ ተቋማት እንደሚያመለክቱት ባወጡት ሪፖርት መሰረት ሙስና በሀገራችን ከዓመት ዓመት እየጨመረ መምጣቱ ያሳያል። ይህንን ስር የሰደደ መንግስታዊ ሌብነት ወይም ሙስና ለመዋጋት በቅርቡ ብሔራዊ ጸረ ሙስና ኮሚቴ መቋቋሙ ብንሰማም አመርቂ የሆነ የስራ ሲሰራም ሆነ በሙስና ምክንያት ያንዣበበውን ሀገራዊ አደጋ ለመቀልበስ እርባና ያለው ስራ ሲሰራ አልታየም።
ጠቅላይ ሚኒስትር አብይ አህመድ በሰጡት ምላሽም በኢኮኖሚው ዘርፍ ዓለም የገጠማትን ችግር አይነት ኢትዮጵያም እንደገጠማት በመግለጽ በተለየ ግን መንግስታቸው ወደ ስልጣን ከመምጣቱ በፊት አገሪቱ የነበረባት ዕዳ ከፍተኛ ጫና እንዳሳደረባቸው ሲናገሩ እንደ አገር ከፍተኛ የዕዳ ቀንበር ትከሻዋን ያጎበጣት ሀገር ነው የተረከብነው ሲሉ ተደምጠዋል። መንግስታቸው ወደ ስልጣን ከመጣ በኋላም ምንም አይነት ብድር አለመበደራቸውንና የቀድሞ መንግስት ከተበደረው ውስጥ ከ10 ቢሊዮን ዶላር በላይ ዕዳ መከፈሉን ገልጸዋል። የሚሰበሰበው ግብር አገሪቱ ካላት የሀብት አቅም በእጅጉ ያነሰ መሆኑ በተፈለገው ልክ ውጤት እንዳይመጣ አድርጓል ያሉት ጠቅላይ ሚኒስትሩ መንግስታቸው ከ64 ሺህ ግለሰቦችና ኩባንያዎች ግብር እንደሚሰበስብና የሚጠይቀው ግን 120 ሚሊዮን ሕዝብ እንደሆነ ተናግረዋል። በዚህ ዓመትም መንግስት 529 ቢሊዮን ብር ገቢ ለመሰብሰብ አቅዶ በ11 ወራት ውስጥ 466 ቢሊዮን ብር ገቢ የሰበሰበ ሲሆን 730 ቢሊዮን ብር ወጪ ለማድረግ አቅዶ ደግሞ 716 ቢሊዮን ብር ወጪ ማድረጉን ገልጸዋል። በኮንትሮባንድ ንግድ፣ በገቢ መሰወርና በንግድ ማጭበርበር የአገሪቱ ኢኮኖሚ እየተፈተነ ነው ያሉት ጠቅላይ ሚኒስትር አብይ ከታክስ የሚገኘው ገቢ ዝቅተኛ ነው ያሉበትን ሀሳብ ከሌሎች የአፍሪካ ሀገራት ጋር በማነጻጸር ሲናገሩ ተስተውለዋል።
ከገቢ ጋር ተያይዞ መላው የኢትዮጵያ ሕዝብ ማወቅ ያለበት በብዙ ሀገራት፣ አፍሪካን ጨምሮ በብዙ ሀገራት የሚነሳው ከፍተኛ የግብር ጫና አለብን የሚል ነው ዜጎች የሚያነሱት። የኛ ግን በተቃራኒው ከፍተኛ የታክስ ስወራ አለብን ነው። በቀላል መንገድ ለማመላከት በአፍሪካ ውስጥ ሞሮኮ ከ GDP ዋ 32% ግብር በዓመት ትሰበስባለች። ደቡብ አፍሪካ 24% ግብር ትሰበስባለች። ኬንያ 15.9% ትሰበስባለች። ያን ለመጨመር በነበረ ጥረት ነው ሰሞኑን የገጠመው ችግር ያጋጠመው። እኛ ከኬንያ እንኳን በግማሽ እናንሳለን። ከ GDP ያችን 7% ገደማ ነው ግብር የምንሰበስበው።
በአገሪቱ የተፈጠረውን የኑሮ ውድነት በተመለከተም ችግሩን ለመፍታት በርካታ በዓለም አቀፍ ተቋማት የሚሰሩ ኢትዮጵያዊ የፋይናንስ ባለሙያዎችን አማክረን እየተሰሩ ያሉ ልማቶችን እንድንገታ ምክር የለገሱን ቢሆንም ልማቶቹ ቢቆሙ የስራ አጥ ቁጥር ስለሚጨምር ስራዎቹ እንዲቀጥሉ ሆነዋል ብለዋል።
Inflation ኑን ለመቀነስ አንዱ መንገድ እየተፋጠነ ያለውን ልማት መግታት ነው የሚል ነው። ልማቱን ብንገታ ደግሞ በሌላ መንገድ ከኑሮ ውድነት ያላነሰ የስራ አጥነት ችግር ደግሞ ስላለ አንደኛውን ብንፈታ አንደኛው ቁስል መልሶ ጠልፎ ስለሚይዘን ይህንን balance አድርጎ ልማትም ሳናስቆም ስራ አጥነትን ለመፍታት እየሞከርን inflation መቀነስ ቀላል ጉዞ አልነበረም። የብዙዎች አማካሪዎች፣ ሙያተኞች ምክር የነበረው ያለው መፍትሄ አንድ ብቻ ነው። በፍላጎትና አቅርቦት መካከል ያለውን ልዩነት ማጥበብ ነው። በፍላጎትና አቅርቦት መካከል ያለው ልዩነት ለማጥበብ ደግሞ ዋናው መንገድ ምርታማነትን ማሳደግ ነው።
በመንግስት የሚሰሩ መሰረተ ልማቶችን በተመለከተ ቅድሚያ ሊሰጠው ከሚገባው የኑሮ ውድነትን ማርገብና ከዜጎች በሕይወት የመኖር መብት ጋር በማነጻጸር የሚተቹ በርካቶች ናቸው። በአገሪቱ የኑሮ ውድነት በጣም አሳሳቢ ደረጃ ላይ መድረሱንና በተለይም በመንግስት ሰራተኛው ኑሮ ላይ እያደረሰ ያለው ጫና ከፍተኛ መሆኑን በምክር ቤት አባላት ጭምር ሲነሳ የነበረ ጉዳይ መሆኑ ይታወሳል። ጠቅላይ ሚኒስትሩ በዛሬው የፓርላማ ንግግራቸው ግን ሁለቱን በአንድ ማስኬድ መምረጣቸውንና ይህም ፈታኝ እንደሆነባቸው ነው የጠቆሙት። ከዚሁ ከፓርላማ ውሎ መረጃችን ሳንወጣ ኢትዮጵያ ውስጥ መፈንቅለ መንግስት አይሳካም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በፓርላማ ባደረጉት ንግግር እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን የሰራ ነው ሲሉም ተደምጠዋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ ተገኝተው ከምክር ቤቱ አባላት ለሚነሱ ጥያቄዎች ማብራሪያና ምላሽ ሰጥተዋል። በዚህ ወቅት መፈንቅለ መንግስትን በተመለከተ በተለያዩ አካባቢዎች የተፈጠሩ ችግሮችን ለመፍታት መንግስት ጥሪ ማቅረቡን አንስተዋል።
ጦርነት እንዳይጀመር ያልከፈልነው ዋጋ የለም። ለምሳሌ ሸኔ ጋር አባገዳዎች፣ የሀገር ሽማግሌዎች ጫካ ልከናል እኮ ልመና። TPLF ጋር እዚህ ሀገር ያሉ ባለሀብቶች ሰብስበን እኮ ባካችሁ የጥይት ድምፅ ትግራይ አያስፈልግም አስቁሙ ብለናል። አማራ ክልል similar ስንለምን የደከምን ይመስላቸውና ያስቸግራሉ። አሁን ችግር የሁለት ነገር ነው። ስትለምኑ ይቅር እንነጋገር አይ ደካማ ስለሆኑ ነው ይላል። ሶስት ክላሽ ይዘው ውር ውር ሲሉ 4 ኪሎ ይታያቸዋል። ትንሽ መንገድ ሲጓዙ ካለነሱ ጀግና የለም፣ አርበኛ የለም። ትንሽ ሲቆነጠጡ ደግሞ genocide ነው። አንተ ስትገል genocide ካልሆነ እኔ ስገል genocide ሊሆን አይችልም። መግደል መተው ነው መፍትሄው።
በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሄዳለን ብለው አንዳንድ አባቶቻችን ውይይት ያደርጋሉ ያሉት ጠቅላይ ሚኒስትሩ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን የሰራ ነው ብለዋል።
ለአባቶቼ ለታላላቅ ወንድሞቼ ምክር ቢጤ ልለግሳቸው። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ ነው። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም፣ ጭራሽ።
እናም ለወንድሞቼና ለታላላቅ አባቶቼ የምሰጠው ምክር በግጭት፣ በጦርነት፣ በመፈንቅለ መንግስት ስልጣን መያዝ እንደማይቻል ነው ብለዋል።
እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ፣ የወዳጆቻችንም ሀገር ገንዘብ አታባክኑ፣ guest house ም አታጣቡ፣ አይሳካም። በግጭት፣ በጦርነት፣ በሽፍታነት፣ በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው። የሚሽከረከር እንጂ የማይሻገር ስፓናቶ የሆነ ብሎን ዝም ብሎ የሚሽከረከረው አያስርም፣ አይሻገርም። እዛውም ቦጭ እዛው መርገጥ እንጂ መሻገር አይችልም። በተደጋጋሚ እንደዚህ አይነት ምክር ስንለግስ ቀለል አድርገው የሄዱ ሰዎች በኋላ ዋጋ ይከፍላሉ።
ጠቅላይ ሚኒስትሩ መፈንቅለ መንግስት ቢሳካ እንኳን ኢትዮጵያ ሀገር ሆና እንደማትቀጥል ተናግረዋል።
እንበልና ይሄ የማይሳካው ነገር ተሳካ እንበል። አሁን ኢትዮጵያ ውስጥ የሆነ ሰው ገለን ይዘው አድርገን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናደርጋት እንደሆነ እንጂ ሀገር ሆና እኛም መንግስት ሆና አንቀጥልም መቼም። እንዴት ነው ሰዎች ይሄን የሚያስቡት? ሸኔ፣ የኦሮሚያው ሸኔ ተሳክቶለት አዲስ አበባ ቢመጣ ምን ያደርጋል? ኢትዮጵያን ያፈርሳል እንጂ ከወዲሁ ካለኔ ሌላው ሰው አይደለም የሚል እሳቤ ይዞ አማራ ክልል ያለው ሸኔ ቢመጣ ምን ያደርጋል? የአባቶቼን ርስት ወርሳለሁ እያለ ይሄ የሁላችን ርስት ነው። የአባቶቼ አይደለም፣ የአባቶቻችን ርስት ነው። የጋራ ርስታችን ነው። በጋራ ልንወርሰው ልናለማው የሚገባ ነው። ይህን እሳቤ ይዘህ ቢሳካልህ ዋጋ የለውም።
ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ መፈንቅለ መንግስት የሚያስቡ አካላት ይሄ ጉዞ አያዋጣም፣ እንምከር ቢሉ ጠቃሚ ነው ሲሉ ተናግረዋል።
ኢትዮጵያ ጥቂት ተሽከርካሪዎች ኖሯት ከፍተኛ የትራፊክ አደጋ ከሚደርስባቸው አገራት አንዷ መሆኗን የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ስሜ ገለጹ። የቢዝነስና የኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
የትራንስፖርትና ሎጂስቲክስ ሚኒስቴር ከአውቶቴክ ትሬዲንግ ጋር በመተባበር በትራንስፖርትና ሎጂስቲክስ ዘርፍ እንዲሁም በአውቶሞቲቭ ኢንዱስትሪ ላይ ያተኮረ አውቶሞቲቭ ትራንስፖርት ኤክስፖ በሚሊኒየም አዳራሽ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ በትራንስፖርትና ሎጂስቲክስ ዘርፍ የተሰማሩ ባለሀብቶች፣ የካምፓኒ ተወካዮችና ተጋባዥ እንግዶች በተገኙበት ተከፍቷል። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ በአውደ ርዕዩ መክፈቻ መርሃ ግብር ላይ ተገኝተው እንደገለጹት የአውቶሞቲቭ ኢንዱስትሪው በሚፈለገው ደረጃ ባለመደራጀቱና ትኩረት ተሰጥቶ ባለመሰራቱ ሌሎች ሀገራት ከዘርፉ የሚያገኙትን ጥቅም በሚፈለገው ደረጃ ሳይገኝ ቆይቷል ያሉ ሲሆን፣ ኢትዮጵያ ጥቂት ተሽከርካሪዎች ኖሯት ከፍተኛ የትራፊክ አደጋ ከሚደርስባቸው ሀገራትም አንዷ መሆኗንም ገልጸዋል።
ኢትዮጵያ ውስጥ ያለው የተሽከርካሪ ብዛት ከዓለም ሀገራትና ካለው የሕዝብ ብዛት አንጻር እጅግ ዝቅተኛ በመሆኑ በሀገሪቱ ያለው የተሽከርካሪ ቁጥር ከሰው ስብጥር አንጻር አንድ ተሽከርካሪ በአማካይ ከ100 በላይ ለሚሆን ሕዝብ እያገለገለ መሆኑን ያመላክታል። ይህ በዓለም ዝቅተኛ የተሽከርካሪና ሕዝብ ጥምርታ ካላቸው ሀገራት ተርታ እንድትሰለፍ ያደርጋል። ሀገራችን በጥቂት ተሽከርካሪዎች ከፍተኛ የትራፊክ አደጋ ከሚያስመዘግቡ ሀገራትም አንዷ ናት። ለዚህ ምክንያት ደግሞ በሀገሪቱ የሚገኙ ተሽከርካሪዎች ረጅም ጊዜ ያገለገሉ በመሆናቸው፣ የተሽከርካሪ ጥገና ስርዓት፣ የተሽከርካሪ ምርመራ እና ቁጥጥር ስርዓት፣ የተሽከርካሪ አወጋገድ ስርዓት በዝቅተኛ ደረጃ የሚገኝ በመሆናቸው በሀገሪቱ ለከፍተኛ የሰው ሞት፣ የአካል ጉዳትና የንብረት ውድመት ዳርጎናል።
ለ3 ቀናት በሚቆየው ኤክስፖ ላይ በትራንስፖርትና ሎጂስቲክስ ዘርፍ ላይ የተሰማሩ፣ በትራንስፖርት ምርት ጥገናና ሽያጭ የተሰማሩ ተቋማትን ጨምሮ ባለድርሻ አካላት የሚሳተፉ ሲሆን የዚህ መድረክ መከፈት ያለውን ጥቅም ያዘጋጁ የኢትዮ አውቶቴክ ትሬዲንግ የግል ማህበር ስራ አስኪያጅ አቶ አዲስ አለማየሁ ለአርትስ ተከታዩም ብለዋል።
የ automotive sector በሀገራችን በጣም ወደ ኋላ የቀረና ብዙ መሰራት የሚጠበቅበት፣ ብዙ ያደጉ ሀገሮች የምታያቸው ቴክኖሎጂ ላይ በጣም በየቀኑ አዳዲስ ሞዴሎችን፣ ቴክኖሎጂዎችን ወደ ገበያ እያቀረቡ ከፍተኛ የቴክኖሎጂ competition ያለበት ሴክተር ነው እና ይህንን ሴክተር እንደ ሀገር ብዙ መሰራት ይጠበቅብናል። በ automotive ኢንዱስትሪ በትራንስፖርትና ሎጂስቲክ ላይ አተኩሮ ሲዘጋጅ በተለይ ከፍተኛ የገበያ ትስስር ይፈጥራል ብለን እናስባለን። በሁለተኛ አዳዲስ የቴክኖሎጂ ግብዓቶችን ከማስተዋወቅ ባሻገር በዘርፉ ላይ ወደ አዲስ የተቀላቀሉ አምራቾች፣ አስመጪዎች product ኣቸውን ለህብረተሰቡ የሚያስተዋውቁበት መድረክ ነው እና እዚህ ላይ በተጨማሪ በዋነኛነት ትኩረት የተሰጠበት የምክክር መድረክ አለ። በ automotive እና በትራንስፖርት በሎጂስቲክ ዘርፍ ላይ ብሎም በመንገድ ደህንነት ላይ ያተኮረ በየቀኑ የሚዘጋጅ የምክክር መድረክ አለ። ያ የምክክር መድረክ ከባለድርሻ አካላት ጋር በመመካከር ዘርፉን ለማሳደግ ይጠቅማል ብለን እናምናለን።
የአውቶሞቲቭ ሴክተሩ በርካታ ችግሮች አሉበት የሚሉት አቶ አዲስ በተለይም ብቁ ባለሙያና በቂ የግብዓት አቅርቦት ከማግኘት አንጻር ዘርፉ ፈተና እንዳለበትም ይናገራሉ።
የመጀመሪያው ነገር የ resource ጉዳይ ነው። እንደ ሀገርም በኢኮኖሚ ይደገፋል። ሁለተኛው ለዚህ ብቁ የሆኑ ባለሙያዎች ሰልጥነው ወይንም ደግሞ ራሳቸው ለዚህ ብቁ ማድረግ አለባቸው። ቅድም አንስተነዋል። የቴክኖሎጂ ችግር ላይ ለማምረት ከትንሽ ጀምረህ ነው እያመረትክ እያሳደግክ ወደ መኪና ትሄዳለህ እና በሌላው በዋነኛነት ግን በእኔ ትዝብት ዘርፉ ላይ የተሰማሩ ባለሙያዎች ወይንም ደግሞ መኪና አስመጪዎች፣ ገጣጣሚዎች በዘርፉ ላይ የተወሰነ ዘርፉን የሚተነፍሱ መሆን አለባቸው። በ automotive engineering ወይንም በ related field ኦች ላይ automotive ን sector ኡን የሚያውቁት አብዛኛው ነጋዴዎች ካስተዋልኩት ማንኛውንም ጫማ ንግድ ወይንም ሲሚንቶ ወይም ብረት እንደሚነግዱ ነጋዴዎች ናቸው። Automotive የሰው ሕይወት ይዞ የሚንቀሳቀስ ተሽከርካሪ ነውና ከ safety አኳያ፣ ከሚገጣጥሙት፣ ከሚያመጡት ተሽከርካሪ አኳያ ብዙ ነገር consider አድርገው እነሱ የሚያዋጣቸውን ብቻ ነው የሚያመጡት እና እዚህ ላይ ትንሽ የነጋዴዎች ትኩረት ያነሰ ይመስለኛል እና እንደ ሀገር ብዙ መሰራት አለበት። የኔ የከሌ አስመጪው፣ የትራንስፖርት ሚኒስቴር፣ የገጣጣሚ የምትለው አይደለም። የሁላችንም በዚህ ዘርፍ ላይ ተሰማርተን የምንገኝ ባለሙያዎች ሁሉም የራሱን አስተዋጽኦ ሲያበረክት ዘርፉ ወደፊት አንድ እርምጃ ከፍ ይላል ብዬ አምናለሁ።
ከኤክስፖ ጎን ለጎን በዘርፉ የሚስተዋሉ ችግሮች ዙሪያ ከዘርፉ ባለድርሻ አካላት ጋር ምክክር የተካሄደ ሲሆን ለአውቶሞቲቭ ኢንዱስትሪው የገበያ ትስስር የሚፈጠርበት ሁኔታዎችን መፍጠር ላይም ውይይት ተካሂዷል። ኤክስፖ እስከ ሰኔ 28 2016 ዓ.ም በሚሊኒየም አዳራሽ ክፍት ሆኖ እንደሚቆይ ታውቋል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። መንግስት በማህበረሰቡ ዘንድ እምነት ሳይገነባ ሀገራዊ ምክክርም ሆነ የሽግግር ፍትህ ፋይዳ አይኖራቸውም ተባለ። ከቆይታ በኋላ ዓለም አቀፉ የሰራተኞች ድርጅት የኢትዮጵያ ሰራተኞች አማካይ ገቢ ከመኖሪያ ደመወዝ በ2000 ብር ያነሰ መሆኑን አስታውቋል። ይጠብቁን። የደራሲና ገጣሚ ነቢይ መኮንን ስርዓተ ቀብር ተፈጸመ። የአንጋፋው የብዕር ሰው ሙያዊና ማህበራዊ ህይወት በጥቂቱ ልናስቃኛችሁ ወደድን። ተከታትለን እንመለስ።
ብዙ ለዋሉልን በቁም ማመስገን፣ ተገቢውን እውቅና መስጠት በልማዳችን አይስተዋልም። ያላቸውን ጸጋ ሳይሰስቱ የሚያካፍሉ እንደ ነቢይ መኮንን ያሉ ሙያተኞች የዋሉልንን የምናስታውሰው ስናጣቸው ነው። አንጋፋው ደራሲ፣ ገጣሚ፣ ተርጓሚ ነቢይ መኮንን ትላንት ከሰዓት ድንገተኛ ህልፈተ ሕይወቱ ሲሰማ ድንጋጤን ፈጥሯል። ሁለገቡ የጥበብ ሰው ነቢይ ከቀደሙት የሀገሪቱ ስነ ጽሑፍ ታላላቅ ጸሐፊያን ጋር የሚመደብ ነበር። ትውልድና እድገቱ በናዝሬት አዳማ ነው። በአፍላ የወጣትነት ዘመኑ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓን በመቀላቀል በደርግ የቀይ ሽብር ዘመን ወደ እስር ተልኳል። የ8 ዓመታት የእስር ቆይታው እንደ እርሱ አባባል በሕይወቱ የአዲስ ምዕራፍ ጎህ የቀደደበት ነበር። በእስር ቤት ቆይታው የሥነ ጽሑፍ ችሎታውን፣ የትረካና የተውኔት ክህሎቱን ለታሳሪዎች በማቅረብ የተሰጠውን ጸጋ ለማሳደግ በእጅጉ ተጠቅሞበታል።
እንደ ነቢይ ላሉ ተሰጧቸውን ለመፈለግ ለሚባትሉ እንጂ እስር ቤት የገባ ሁሉ ተመሳሳይ ስብዕናን ይላበሳል ማለት እንዳይደለ መታወቅ አለበት። ነቢይ መኮንን በ1970ዎቹ አጋማሽ በአሜሪካዊቷ ደራሲ ማርጋሬት ሚሼል ተደርሶ በመላው ዓለም ከፍተኛ ተነባቢነትን ያገኘውን Gone with the Wind የተሰኘውን ረጅም ልብ ወለድ መጽሐፍ ከአንድ እስረኛ ያገኛል። መጽሐፉን እዚያው እስር ቤት የተረጎመው ነቢይ 3000 የሲጋር ፓኬት ወረቀት እንደተጠቀመ ይናገራል። ከእስር ከወጣ በኋላም እነዚያን የሲጋራ ወረቀቶች በማሰባሰብ ነገም ሌላ ቀን ነው በሚል ርዕስ የመጀመሪያውን ክፍል አስነብቧል። ቀጣዩንም የመጽሐፉ ክፍል ተርጉሞ ጨርሶ በህትመት ዋጋ ውድነት ሳቢያ ማስቀመጡን በቅርቡ ተናግሮ ነበር። ገጣሚና ደራሲ ነቢይ መኮንን ስውር ስፌት ቁጥር 1ና 2 የተሰኙ የግጥም መድብሎችን ጨምሮ በርካታ የግጥም ስራዎችን ሳቢ በሆነ መልኩ በተለያዩ መድረኮች በማቅረብ ይታወቃል። የእኛ ሰው በአሜሪካ የተሰኘ የጉዞ ማስታወሻው በልዕለ ኃያሏ ሀገር የኢትዮጵያውያን ስደተኞችን እውነተኛ የህይወት ውጣ ውረድ እንደወረደ አቅርቧል። የአዲስ አድማስ ጋዜጣን መስራች ከሆኑት አንዱ የነበረው ነቢይ መኮንን ጋዜጣዋን በዋና አዘጋጅነት በመምራትና በርካታ መጣጥፎችን በማሳተም ተወዳጅ የሥነ ጽሑፍ ስራውን አበርክቷል። የቃላት አጠቃቀሙ፣ አሰካኩ፣ ተረት ጣል የሚያደርግባቸው ወጎቹ በአንባቢያን ዘንድ ሳይሰለች እንዲነበብ መንገድ ጠርጎለታል። ጨዋታ አዋቂነቱ፣ ወዝ ያለው ቀልድ ማወቁ የትንሹም የትልቁም ወዳጅ አድርጎታል። ለጀማሪ ወጣት ጸሐፊያንም የሙያ አባት ለመሆን በቅቷል። በብሔራዊ ቲያትር የተደረገለት ሽኝት በሙያ አጋሮቹና ወዳጆቹ ልብ ውስጥ ያለውን ስፍራ አመላካች ሆኗል። ነቢይ መኮንን እናቴ ጋር ቅበሩኝ ባለው ኑዛዜው መሰረት በአዳማ ቅድስተ ማርያም ቤተ ክርስቲያን በዛሬው ዕለት ሥርዓተ ቀብሩ ተፈጽሟል። ጥሎ ያለፋቸው ዘመን ተሻጋሪ ስራዎቹ ስሙን እያስጠሩ ሕያው ሲያደርጉት ይኖራሉ።
አሁን ደግሞ ከጣቢያችን መሰናዶዎች መካከል የአንዱን ቅንጭብ ተከታትለን እንመለስ።
እንኳን ወደ ባህር ዳር ከተማ በሰላም መጣችሁ።
እነዚህ ከባህር ዳርና ከተለያዩ አካባቢ የመጡ ተወዳዳሪዎቻችን ናቸው። እነዚህ ደግሞ ከአዲስ አበባ የመጡ ተወዳዳሪዎችን ናቸው። ተዋውቋቸው።
ውድድር ሊያደክም ይችል ይሆናል፣ ግን መጨረሻ ውጤቱ ያረካልና አገርን ነው የምትወክሉት።
ከ250 በላይ ተወዳዳሪዎች ነበሩን። ከእነሱ ውስጥ 16 ነው screen ያደረግነው።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ አርትስ ቴሌቪዥን ከባህር ዳር ዩኒቨርሲቲ ጋር በመተባበር ወደ እናንተ የሚያደርሱት ፈትል የተሰኘው የፋሽን ዲዛይን ውድድር ነው። ዘወትር ቅዳሜ ከምሽቱ 3 ሰዓት እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን አለፍን። በኢትዮጵያ የሳይንስ ትምህርት ቤቶች አሰጣጥ ላይ ትርጉም ያለው ለውጥ ለማምጣት ያለመ ሞዴል ሁለተኛ ደረጃ ትምህርት ቤት ተመረቀ። በይፋ ስራውን የጀመረው ትምህርት ቤቱ በተግባር አስደግፎ ለማስተማር ዝግጅት ሲያደርግ መቆየቱን አስታውቋል። ሪፖርተራችን ቃል ኪዳን ይጥና ተጨማሪ አለው።
አማና ሞዴል ሁለተኛ ደረጃ ትምህርት ቤት በይፋ ስራ መጀመሩን አብስሯል። በአማና የትምህርትና ስልጠና ኃላፊነቱ የተወሰነ የግል ማህበር ተመስርቶ ስራውን የጀመረው አማና ሞዴል ሁለተኛ ደረጃ ትምህርት ቤት ዘመናዊ የላብራቶሪ ቁሳቁስ እንደተሟሉለት ተገልጿል። ትምህርት ቤቱ ከጠቅላላ መምህራኑ ውስጥም እስከ 50% የሚሆኑት የዩኒቨርሲቲ መምህራን መሆናቸውን በምረቃ ስነ ስርዓቱ ላይ ተነግሯል። አማና ሞዴል ሁለተኛ ደረጃ ትምህርት ቤት ስርዓተ ትምህርቱን በተግባር አስደግፎ ለማስተማር ዝግጅት ሲያደርግ መቆየቱንም አስታውቋል። የትምህርት ቤቱ መስራቾች በአማና ሞዴል ትምህርት ቤት በበቂ ደረጃ በተግባር ተደግፎ የሚሰጠው ትምህርት በኢትዮጵያ የሳይንስ ትምህርቶች አሰጣጥን ትርጉም ባለው መልኩ ለመለወጥ እንደ አብነት እንደሚያገለግል ተናግረዋል። በትምህርት ቤቱ የምረቃ ስነ ስርዓት ላይ ተገኝተው ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በተቀናጀ ስራ ውጤታማ የትምህርት ስርዓትን ለማስፈን ከተማ አስተዳደሩ ከትምህርት ቤቱ ጋር አብሮ በጋራ እንደሚሰራ ተናግረዋል።
አማና ትልቅ ስያሜ ነው። ከስም ባለፈ በገቢሩ ይሆናል ብለን ተስፋ እናደርጋለን። ቅድም እንዳረጋገጥኩት የእኛም ድጋፍ እጅግ በጣም ጠንካራና የጸና ይሆናል። በጋራ በተሳሰበ በተቀናጀ መልኩ ውጤታማ የትምህርት ስርዓት በዚህ ግቢ ውስጥ ማስፈን፣ እንደ ከተማ በሚኖረን ውጤት እንደ ከተማ ማምጣት የምንችለውን የባህሪ ለውጥን በጋራ የምንሰራበት፣ እንደተባለውም ሞዴል ሆኖ ለሌሎች ነጸብራቅ ሊሆን የሚችል ተቋም ይሆናል ብለን እናስባለን።
በመጨረሻም የትምህርት ቤቱ መስራች አባላት አብዛኞቹ የእስልምና እምነት ተከታዮች መሆናቸው የተገለጸ ሲሆን ይህ ማለት ግን ትምህርት ቤቱ የእስልምና እምነት ተከታዮች ብቻ ነው ማለት እንዳልሆነና የሁሉንም እምነት ተከታዮች በኩል ተቀብሎ እንደሚያስተናግድ ተመላክቷል።
ዓለም አቀፉ የሰራተኞች ድርጅት የኢትዮጵያ ሰራተኞች አማካይ ገቢ ከመኖሪያ ደሞዝ በ2000 ብር ያነሰ መሆኑን አስታወቀ። ይህ አማካኝ ወርሃዊ የደሞዝ መጠን የሰራተኞችን መሰረታዊ ፍላጎት እንኳን ለመሙላት የሚያስችል አለመሆኑ ተገልጿል። ተጨማሪ ያለን።
የኢትዮጵያ ሰራተኞች አማካይ ገቢ ከመኖሪያ ደሞዝ በ2000 ብር ያነሰ ስለመሆኑ የዓለም አቀፍ የሰራተኞች ድርጅት ILO ጥናት አስታውቋል። ዶቼ ቬሌ በዘገባው ድርጅቱ ይህ አማካኝ ወርሃዊ የደሞዝ መጠን የሰራተኞችን መሰረታዊ ፍላጎት እንኳን ለማሟላት የሚያስችል አለመሆኑን መግለጹን ጠቁሟል። የመኖሪያ ደሞዙም የተሰላው የቤት ኪራይ፣ የምግብ፣ አልባሳት፣ የመጓጓዣ፣ የጤና አገልግሎት የመሳሰሉ የሰራተኞች መሰረታዊ ወጪዎች ታሳቢ አድርጎ ስለመሆኑ መረጃው ያትታል። ባሳለፍነው ዓመት የአገሪቱ አጠቃላይ የዋጋ ግሽበቱ 33.5% የነበረ በመሆኑ መሰረታዊ ፍላጎቶችን ለማሟላት የሚያስፈልገው የገቢ መጠን በዚያው ልክ መጨመሩ አይቀርም የሚል ስጋት እንዳለበት መግለጹ ተመላክቷል። ድርጅቱ የኢትዮጵያ መንግስት ዓለም አቀፍ አሰራሮችን በመከተል ዝቅተኛ የደሞዝ ወለል መወሰን እንዳለበት ቢስማሙም ውሳኔው ቢተላለፍ እንኳን መሰረታዊ ፍላጎት ለመሙላት ከሚያስፈልገው የመኖሪያ ደሞዝ ጋር የሚስተካከል አይሆንም ሲል አክሏል ነው የተባለው። እንደሚታወቀው የኢትዮጵያ መንግስት የሰራተኞችን ዝቅተኛ የደሞዝ መጠን እንዲያሻሽል ግፊት የሚያደርጉ አካላት ባለፉት ዓመታት ሲንቀሳቀሱ ቆይተዋል። ከእነዚህም አካላት መካከል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ቀዳሚውን ቦታ ከመያዙም ባለፈ ዝቅተኛ የደሞዝ መጠን የሚወስነው ቦርድ እንዲቋቋም የሚፈቅደው የአሰሪና ሰራተኛ ጉዳይ አዋጅ እስከሚጸድቅ ግፊት እያደረገ ቢሆንም ለ5 ዓመታት ያክል ተፈጻሚ ሳይሆን መቅረቱን መረጃዎች ያሳያሉ። በተጨማሪ ኮንፌዴሬሽኑ በቅጥር ግቢ ላይ የሚጣለው የግብር ምጣኔ እንዲቀንስ የጠቅላይ ሚኒስተር ጽሕፈት ቤትን ጨምሮ ለገንዘብ ሚኒስቴር ጥያቄ አቅርቦ ምላሽ ሳያገኝ ስለመቅረቱ መግለጹ ይታወሳል። ከሰሞኑ ደግሞ የገንዘብ ሚኒስቴር የደሞዝ ግብር ምጣኔ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ላይ ጫና እየፈጠረ በመሆኑ ማሻሻያ ለማድረግ ጥናት መጀመሩን ምንጮች ጠቁመዋል። ይሁንና ምንም እንኳን በአገሪቱ ነባራዊ ሁኔታ ሰራተኞች በስራ ገበታቸው ቆይተው መሰረታዊ ፍላጎታቸውን ከማሟላት ባለፈ አዳዲስ ክህሎቶች እንዲማሩና ውጤታማ እንዲሆኑ ዝቅተኛ የደሞዝ መጠን መወሰን ብቻውን በቂ ባይሆንም ውሳኔው መተላለፉ ግን ፋይዳው የጎላ ስለመሆኑ ዓለም አቀፍ የሰራተኞች ድርጅት አመላክቷል።
የተከበራችሁ ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት አርትስ ቴሌቪዥን ከ People to People ጋር በመተባበር ወደ እናንተ የሚያደርሰው ሐኪምዎን ይጠይቁ ፕሮግራማችን በቅርብ ቀን ይጀምራል። እስከዚያው ማንኛውም አይነት ጤና ነክ ጥያቄዎች በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ AD ን እያስቀደማችሁ ብትልኩልን በባለሙያዎች መልሱን ወደ እናንተ እናደርሳለን። የዕለቱ ዜናዎቻችን የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላውን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።